ደግሞ 2013 ለ2014 ጀምሮ በተለይም የህወሓት ወራሪ ቡድንን ተቋሙ የራሱን ተልዕኮ ወስዶ ይሄንን ወራሪ ቡድን እስከ መጨረሻው ለማጥፋት እንደ ሴቶች ማህበራዊ ጉዳይ ተቋም ዘርፈ ብዙ ሚና ሲጫወት ቆይቷል። በተመሳሳይ መልኩ ደግሞ ከጥር ጀምሮ ወደ መደበኛ ስራችን ገብተን አብይና አበይት ተግባሮችን ስናከናውን ቆይተናል። እንዲሁም ደግሞ በክረምት ስራዎቻችን የተለያዩ ስራዎችን ስንሰራ ቆይተናል። እነዚህ ስራዎቻችን ምን እንደሚመስሉ በጋራ አይተን ጥንካሬዎቻችንን በማስቀጠል ድክመቶቻችንን ለማረምና 2015 ላይ የተሻለ አፈጻጸም እንዲኖረን የጋራ commitment ወስደን የተሻለ ቅንጅታዊ አሰራር መርህ የምንከተልበት ይሆናል።
2014 በጀት ዓመት ይህ ተቋም ሀገራችን የገጠማትን የህልውና ፈተና በድል ለማጠናቀቅ እያደረገ የመጣው ርብርብ በዓመታዊ ሪፖርት ብቻ የሚገለጽ ሳይሆን በሂደት በታሪክ ጭምር የሚዘከር፣ ይህን የሚያስተባብሩ የዚህ ተቋም ባለድርሻና አጋር የሆኑ አካላት ሁሉ ርብርብ በማድረግ ሀገራችን ለብተና ጠላት አስቦ ነገር ግን ሳይሳካለት እንዲቀር፣ በያለበት ተበትኖም እንዲቀር፣ በተለይ በደቡብ ጎንደር ዞን ጠላት አሰፍስፎ ዞናችን ለመውረር ባደረገው ዓላማና ርብርብ ባለበት ተመክቶ እንዲቀር ብቻም ሳይሆን ጠላት በመጣበት ሁኔታ ተቀብሮ ተበታትኖ እንዲቀር ሁሉ ለተደረገውና ለተገኘው ድል ይህ ተቋም በሎጂስቲክ ያበረከተው አስተዋጽኦ፣ በአስተሳሰብ ያበረከተው አስተዋጽኦ፣ በየጤና ተቋማት ያበረከተው አስተዋጽኦ በሂደት ጎላ ብሎ የሚዘከር የታሪክ ባለቤት ነው።
ከድህረ ጦርነት፣ ጦርነቱ የሆነ ቦታ ቆሞበት ከነበረው በኋላ ያለውንም ጊዜ ስንወስድ በጦርነቱ ጉዳት የደረሰባቸውን አካባቢዎች መልሶ ለማቋቋም ሲደረግ የነበረው ርብርብ በጣም የሚደነቅ ነው። እንደሚታወቀው ጦርነት ሴቶችን፣ ህፃናትን፣ አረጋውያንን፣ አካል ጉዳተኞችን ከሌላው ማህበረሰብ ክፍል በተለየ ሁኔታ ይጎዳል። ተገደው የተደፈሩ ሴቶች ናቸው። ወላጆቻቸውን ያጡ ህፃናት ናቸው። ሌላው ሩጦ ሲያመልጥ አካል ጉዳተኞችና አረጋውያን ናቸው። እዛው አካባቢ የተገኙና ብዙ ግፍ ያዩ፣ ብዙ የሚሰቀጥጥ ነገር የተመለከቱ እነሱ ናቸው። እነዚህም የበልጥ ተጋላጭ የሆኑ የህብረተሰብ ክፍሎችን መልሶ ለማቋቋም፣ physically መልሶ ለማቋቋም፣ psychosocial support ሰጥቶ ደግሞ ስነ ልቦናቸውን በመገንባት የተደረገው ጥረት በጣም ጥሩ ነው የነበረው። መደበኛ ስራዎቹን በተመለከተ ቅድም ይነሳ የነበረውን እኔም የምጋራቸው በጣም ጥሩ ጥሩ ስራዎች አሉ። የዞኑ ሴቶች ህጻናት እና ማህበራዊ ጉዳይ መምሪያ ከሌሎች ዞኖችም ጋር ሲነጻጸር ጦርነት ውስጥ የቆየ አይመስልም የሚል ምስክርነት በክልል ደረጃ የሚሰጠው ተቋም ነው። ለዚህ ምስክርነት ብለን ባንሰራም አንዳንዴ ደግሞ ትብብርም ፉክክርም ለስራ ስለሚያስፈልግ ከሌሎች በአንሶ እንደመገኘትም መጥፎ ነገር ስለሌለ ሳናንስ attribute የምናደርግበት የምናመካኝበት የሆነ ነገር እያለን ግን ሳናንስ በሰዎቹ ፊት የተሻለ ሆነን መገኘቱን ከዚህ ያለው አካል የሰራው ስራ ውጤት ስለሆነ በጣም ጥሩ ነው የሚል ሀሳብ ነው ያለን።
ዞን መምሪያው ጋር ያለን ቁርኝትና ዞኑ በምን አግባብ ንፋስ መውጫ ከተማ አስተዳደርን ይደግፈዋል። ንፋስ መውጫ ከተማ አስተዳደር ያው በትግራይ ወራሪ ኃይል ከተወረሩትና ውድመት ከደረሰበት ከተማ አንዱ ነው። ዞኑም ይህንን በመረዳት ንፋስ መውጫ ላይ እንደ ባለሙያ ጭምር መምሪያ ጽሕፈት ቤት ኃላፊዋ ሳይቀር ወደ ታች ወርዳ ቤት ለቤት ያሉት ቡድን መሪዎችም እነሱም አብረው ራሱን የቻለ መረጃ የሚያጠራ ኮሚቴ ነበር፣ ሀብት አሰባሳቢ ኮሚቴ ነበር። አብረው ከኛ ጋር በመቀናጀት ቤት ለቤት ለመዞር መረጃዎችን ልየታ ስናደርግ አብረውና መረጃ ልየታም ተደርጓል። የሴቶችን ሚና ሴቶች ወደ አመራርነት እንዲመጡ ተተኪ አመራሮችን ከማፍራት ያው ሴቶች በብዙ ነገር ከቤት ላይም ጫና ስለሚኖር ያንን ጫና እንትን ብለው ሚናቸውን እንዲወጡ ወደ አመራርነት ለመምጣት በጣም ፈተና ነው። ስለዚህ ይህንን እንዲሰሩና ወደ አመራርነት እንዲመጡ የተሻሉ ሴቶችን ወደ ፎረሙ በማስጠጋት የተሻለ ነገር እንዲመጣ ከተማ አስተዳደሩ እየሰራ ነው። የከተማ አመራሩም በዚያው ልክ ድጋፍ ያደርግልናል። የበጀት ኮሚቴው ሳይቀር ከንቲባው በትኩረት ይዞ ለሴቶች ፎረም ማነቃቂያ ተብሎ በጀት ተመድቦልናል። ሻይ ቡና እያልን በየወሩ ስንገናኝ በሩብ ዓመቱ እንገመግማለን። በየወሩ ደግሞ ስራ አስፈጻሚ አለ። ያ ስራ አስፈጻሚው ሲገናኝ ስልጠናም እንዲህም እንድንሰጥ በጀት ሳይቀር ተመድቦልን በትኩረት ተሰጥቶ እንግዲህ እንደ ንፋስ መውጫ ከተማ አስተዳደር እየሰራን ነው ያለ።